ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ማክሰኞ ከሰዓት በኖርዌይ ኦስሎ ተገኝተው የኖቤል ሽልማታቸውን ተቀብለዋል። በዚህ ከፍተኛ ደረጃ ባለው የሽልማት ስነ ስርዓት ላይ ድፍን 20 ደቂቃ የፈጀ ንግግርም አድርገው ነበር። ንግግሩን ሲጨርሱም በአዳራሹ የነበረው ሰው በሙሉ ከመቀመጫው ተነስቶ አጨብጭቦላቸዋል። የተከበራችሁ የንጉሳውያን ቤተሰቦች፣ የተከበራችሁ የኖቤል ኮሚቴ አባላት፣ ኢትዮጵያውያንና አፍሪካውያን ወገኖቻችን፣ የዓለም ዜጎች፣ ክቡራንና ክቡራት፣ የኖርዌይ የኖቤል ሽልማት ኮሚቴ በኢትዮጵያና በኤርትራ መካከል የነበረውን የድንበር ውዝግብ በሰላማዊ መንገድ ለመፍታት ያበረከትኩትን አስተዋጽኦ እውቅና በመስጠትና በማበረታታት ዛሬ ለዚህ ክብር እንድበቃ ስላደረገኝ ክብር ይሰማኛል። ይህንን ሽልማት ለኢትዮጵያውያንና ለኤርትራውያን በተለይም ለሰላም ሲሉ ከፍተኛ መስዋዕትነትን የከፈሉትን ወክዬ እቀበላለሁ። እንደዚሁም እኔ ይህን ሽልማት ስቀበል በሁለቱ ሀገራት ሰላም እንዲመጣ ፕሬዝዳንት ኢሳያስ አፈወርቂ በሀገሮቻችን መካከል የቆየውን የሁለት አስር ዓመታት እልቂት እንዲጠናቀቅ ያደረጉትን በጎ ፈቃደኝነት፣ አጋርነትና ቁርጠኝነት ወሳኝ ነበር። እኔ ደግሞ ይህንን የሰላም ሽልማት ስቀበል አፍሪካውያንንና የዓለም ዜጎችን በጦርነት አስፈሪ የቅዠት ህልም የሚሰቃዩትን ወክዬ እቀበላለሁ። ዛሬ እንደ ዕድል ሆኖ ከፊታችሁ ቆሜ ስለ ሰላም እናገራለሁ። ምክንያቱም ከዓመታት በፊት በአስከፊ ጦርነት አልፌያለሁ። በኢትዮጵያና ኤርትራ መካከል ጦርነት በተነሳ ጊዜ እኔ ወጣት ወታደር ነበርኩ። በግንባር ተገኝቼ ጦርነት አስቀያሚ መሆኑን የአይን ምስክር ነኝ። ጦርነትን መቼም አይተው የማያውቁ ነገር ግን ጦርነትን የሚያሞግሱና ሮማንቲክ የሚያስመስሉ አሉ። ፍርሃቱን አላዩም፣ ድካሙን አላዩም፣ የሚያስከትለውን ውድመት ወይም የልብ መሰበርም አላዩም። እንዲሁም ከጦርነቱ በኋላ ጦርነት የሚፈጥረውን የባዶነት ስሜት አልተሰማቸውም። ጦርነት ለተሳተፈ ሁሉ የሲኦል ዋና ምልክት ነው። አውቀዋለሁ፣ ምክንያቱም እዚያ ቆይቼ ስለተመለስኩ። በጦር ሜዳ ወንድም ወንድሙን ሲያርድ ወይም ሲገድል አይቻለሁ። አዛውንት ወንዶች፣ ሴቶችና ልጆች ሞት በሚፈነጥቀው በጥይትና በተኩስ ፍንዳታ ሲሸማቀቁ አይቻለሁ። እኔ በጦርነት ውስጥ ተዋጊ ሰው ብቻ አይደለሁም። በጦርነት ያለውን የጭካኔ ተግባርና በሰዎች ላይ ምን ሊደረግ እንደሚችል ምስክር ነበርኩ። ጦርነት መራራ ለሆኑ ወንዶች የተሻሉ ሰዎች እንዲሆኑ ያስችላቸዋል። ልበ ደንዳናና ጨካኝ ሰዎችም ያደርጋል። ከ20 ዓመት በፊት በባድሜ ድንበር ከተማ ከሚገኝ የኢትዮጵያ ሰራዊት ክፍል አባል ሆኜ አንድ የራዲዮ ከዋኝ ነበርኩ። ከተማው በሁለቱ ሀገራት መካከል የተካሄደውን ጦርነት ጥሎት ያለፈውን ጠባሳ ማሳያ ነበር። መረጃ በሬዲዮ ለመስጠት የቀበሮ ጉድጓድ ውስጥ ገብቼ መረጃ ሰጥቼ ተመለስኩ። የሚወስደው ጥቂት ደቂቃዎችን ብቻ ነበር። ሆኖም ስመለስ አባላቱ በከባድ መሳሪያ ተደምስሰው ሳገኛቸው ደነገጥኩ። በዚያ የተረገመ ቀን የሞቱት ጓዶቼን ዛሬም ድረስ አስታውሳቸዋለሁ። ስለ ቤተሰቦቻቸው በጣም አስባለሁ። በኢትዮጵያና ኤርትራ መካከል በተደረገው ጦርነት 100,000 ወታደሮችና ሲቪሎች ሕይወታቸውን አጥተዋል። ከጦርነቱ በኋላ ስፍር ቁጥር የሌላቸው ቤተሰብ እንዲፈርስ አድርጓል። እንዲሁም በሁለቱም ወገኖች ማህበረሰብ እስከ መጨረሻው ጠባሳ ጥሎ አልፏል። በኢትዮጵያና በኤርትራ መካከል ሰላም እንደሚመጣና እንደሚችል እምነት ነበረኝ። ሁለቱን ሀገራት ለረዥም ጊዜ የሚለያይ ምናባዊ ግንብ መሰባበር እንዳለበት ተረዳው። በሱ ምትክ ወዳጅነት፣ ትብብርና የበጎ ፈቃድ ድልድይ ለዘመናት እንዲቆይ መደረግ አለበት። ከአጋሬ ፕሬዝዳንት ኢሳያስ አፈወርቂ ጋር የሰላም ድልድይ የመገንባት ስራን ዘየድን። ሁለታችንም ሰላም እንዲሰፍንና እንዲበራ ለማድረግ ዝግጁ ነበርን። ለሕዝባችን እድገትና ብልጽግና ጎራዴያችንን ማረሻ፣ ጦሮቻችንም የችግኝ መትከያ ጉድጓድ መማሻ በመሆን እድገትና ብልጽግና ለሕዝባችን ተመኘን። ሕዝቦቻችን ጠላቶች እንዳልሆኑ ተረድተናል። ይልቁኑ ሁላችንም በድህነት ውስጥ የምንኖር በመሆናችን ድህነታችን የጋራ ጠላታችን ነበር። በዚህም ለሕዝባችንና ለአካባቢያችን ብልጽግና በትብብር መስራት እንዳለብን ተስማምተናል። የተወለድኩት በምዕራብ ኢትዮጵያ ኦሮሚያ ክልል ውስጥ በሻሻ ከሚባል አነስተኛ ከተማ ነው። የመደመር ዘሮች ማብቀል የጀመሩት በበሻሻ ውስጥ ነው። ወላጆቼ ሲያሳድጉ እኔን፣ ወንድሜንና እህቶቼን በሰው ልጆች ላይ በማይናወጥ እምነት አሳደሩ። መደመር እኔ የወንድሜ ጠባቂ ነኝ፣ እኔ የእህቴ ጠባቂ ነኝ። በተወለድኩባት ትንሽ ከተማ ውስጥ የውሃ፣ ኤሌክትሪክ ወይም አስፓልት መንገዶች አልነበረንም። ግን ሕይወታችንን ለማብራት ብዙ ፍቅር ነበረን። አንዳችን የሌላው ጠባቂዎች ነበርን። እምነት፣ ትህትና፣ ታማኝነት፣ ትዕግስት፣ ምስጋናና ትብብር እንደ ትንሽ ጅረት አብሮን ፈሷል። እናም ፍቅር፣ ይቅርታና እርቅ በሚባል መንገዶች አብረን ተጓዝን። በመደመር ፍልስፍና እኛና እነሱ የሚባል የለም። ሁላችንም በፍቅር፣ በይቅርታና በማስታረቅ እኛ ለእኛው በጋራ ዕጣ ፋንታ የተሳሰርን ነን።
ለእውነተኛ ዲሞክራሲ መሰረት ጥለናል። በቅርቡም ነፃና ፍትሐዊ ምርጫ እናደርጋለን። ሰላም የሕይወት መንገድ ነው ብዬ አምናለሁ። ጦርነት ሞትና ጥፋት። ሰላም ፈላጊዎች ሰላምን የሚያደፈርሱ ሰዎች የሰላም የሕይወት ጎዳና እንዲመርጡ ማስተማር አለባቸው። ለዚህም የዓለም የሰላም ባህል እንዲገነባ ማገዝ አለብን። ነገር ግን በዓለም ውስጥ ሰላም ከመኖሩ በፊት በልብና በአእምሮ ውስጥ ሰላም መኖር አለበት። በቤተሰብ፣ በጎረቤት፣ በመንደሮችና ከተሞች ውስጥ ሰላም ሊኖር ይገባል። በሀገሮች መካከል ሰላም ሊኖር ይገባል። ሰላምን ዘላቂ ማድረግ ትልቅ ዋጋ አለው። ፍትህ የለም፣ ሰላም የለም ከሚል የታወቀ የተቃውሞ መፈክር ፈንታ በምድር በፍትህ ሲተከል ሰላሙ እንደሚበቅልና ፍሬ እንደሚያፈራ ለሰብአዊ መብቶች መከበር የምንሰጠው ግድ የለሽነት በዓለም ላይ የብዙ ግጭቶች ምንጭ ሆኗል። በአህጉራችን በአፍሪካም ተመሳሳይ ነው። የሰላምን መኸር ለመሰብሰብ ከመሰብሰቡ በፊት የፍቅር፣ የይቅርታና የእርቅ ዘሮች በዜጎቻችን ልብና አእምሮ ውስጥ መትከል አለብን። በመልካምና በመጥፎ ቀናትም ሁሉ የመከራና የጥላቻ እንክርዳድ አውጥተን በየቀኑ መስራት አለብን። እኔ በመጽሐፍ ቅዱስ ውስጤን የሚያነሳሳኝ ጥቅስ የሚያስታርቁም ብፁዓን ናቸው የእግዚአብሔር ልጆች ይባላሉና የሚለው ነው። በተመሳሳይ በቅዱስ ቁርአን ጥቅስም ሰብአዊነት ወንድማማችነት ብቻ ነው፣ ስለዚህ ከወንድሞችዎ ጋር እርቅ ይፍጠሩ የሚለው ነው። በእያንዳንዱ ቀንና በሁሉም ወቅቶች ለሰላም በትጋት ለመስራት ቃል እገባለሁ። እኔ የወንድሜ ጠባቂ ነኝ። እኔ የእህቴ ጠባቂ ነኝ። ከመተኛቴ በፊት ለሰላም ቃል እገባለሁ። በሰላም መንገድ ብዙ ማይሎች እሄዳለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በሽልማቱ ማግስት በፌስቡክ ገጻቸው ከዚህ በታች የተቀመጠውን አሰፈሩ። ኦስሎ የኢትዮጵያ ዋና ከተማ እስክትመስል ድረስ በኢትዮጵያ ሰንደቅ ዓላማና በኢትዮጵያ ባነሮች ተውባ ሰነበተች። ሚዲያዎች ሁሉ ስለ ኢትዮጵያ በኩራት መሰከሩ። ኢትዮጵያን በድህነትና በጦርነት በረሃብና በእልቂት የሚያውቃት ሁሉ አዲስ ታሪክ ሆነባቸው። በሩጫ ስናሸንፍ ነበር የሚያውቁን። ዛሬ ደግሞ በሰላም ስራችን በዓለም አቀፍ መድረክ ስናሸንፍ አዩን። ከግሪንላንድ እስከ ኒውዚላንድ፣ ከቺሊ እስከ ጃፓን አይኖች ሁሉ ወደ ኦስሎ ተተክለው ስለ ኢትዮጵያ ተመለከቱ። በመላው ዓለም ተበትነው የሚኖሩ ኢትዮጵያውያን የዜግነት ክብራቸውን ከፍ የሚያደርግ ሥራ በታሪክ ውስጥ ሲመዘገብ አዩ። ልጆቻቸው በባዕድ ሀገር በታሪካቸው ኮሩ። ሀገራቸው በምሳሌነትና በአርአያነት ስትነሳ በዓይናቸው ብሌን ተመለከቱ፣ ሰሙ። በአረብ ሀገር የሚኖሩ ዜጎቻችን አሰሪዎቻቸው ወደ ታች ሳይሆን ወደ ላይ እንዲያዩአቸው የሚያደርግ ታሪክ በዓለም አደባባይ ሲከወን እምባ በተሞሉ አይኖቻቸው አደነቁ። ሁለት አይነት ታሪክ ሲሰራ የዓለም አይኖች ታዘቡ። በጦርነት የምትታወቅ አገር የሰላም ሽልማት ተሸለመች። የሰላምን ዋጋ የሚያውቀው ዓለም የሰላም ሽልማት በቀላሉ እንደማይገኝ የሚያውቁ የዓለም ዜጎች በደስታና በክብር አብረውን ከረሙ። ለሕዝቦች መቀራረብ፣ ለሕዝቦች መገናኘት፣ ለሕዝቦች እርቅና ሰላም መስራት የሚያሸልም ተግባር መሆኑን የሚያውቁ ሁሉ የቻሉ በኦስሎ ጎዳናዎች ተገኝተው፣ ያልቻሉ በየቴሌቪዥን መስኮቶች አፍጥጠው ክብር ሰጡን። በኦስሎ ያገኘነው ክብር የሀገራችን ጉዞ ከትናንት የዛሬው ከዛሬውም የነገው እጅግ የተሻለ መሆኑን አመላክቶናል። ይህ ለኢትዮጵያውያን የመጀመሪያ እንጂ የመጨረሻ አይሆንም። በሰላም፣ በሳይንስ፣ በስነ ጽሑፍ ገና ብዙ ኢትዮጵያውያን ወደ ኖቤል ሀገር ወደ ኖርዌይ ይመጣሉ። ዛሬ ያገኘነውን አክብረን አያሌ ኢትዮጵያውያን በዓለም አቀፍ መድረኮች ሀገራቸውን እንዲያስጠሩ እንሰራለን። ለዚህ ደግሞ ሁላችንም ሀገር የሚያስጠራ ጥረት እንድናደርግ ጥሪ አቀርባለሁ።